በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። የአባቶቻችን የቅዱሳን አምላክ የእኛም አምላክ ብዙ ኃጢአታችንን፣ ብዙ በደላችንን፣ ብዙ ተንኮላችንን ሳያይ ሳይመለከት ለዚች ሰዓት ለዚች ዕለት ያደረሰን ዘወትር በቅዱሳን መላእክት ቅዱስ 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 ተብሎ የሚመሰገን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ከእርሱ ቀጥላ የምትመሰገን የመስቀል ስር ስጦታችን የመስቀል ስር እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ክብርና ምስጋና ይድረሳት። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት ክብርና ምስጋና ይድረሳቸው። በመላው ዓለም የምትገኙ የመንፈስ ቅዱስ ልጆቼ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ እንኳን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ሆሳዕና በአርያም እያሉ ሽማግሌዎች፣ ሕፃናት አንደበት ሁሉ ላመሰገነበት ዕለት አእባን ደንጋዮች አንደበት አውጥተው ሆሳዕና በአርያም እያሉ ላመሰገኑበት ለታላቁ ሆሳዕና በዓል ዋዜማ እንኳን በሰላም በፍቅር አደረሳችሁ። እንግዲህ ሆሳዕና አምላካችን መድኃኒታችን ኢየሱስ ክርስቶስ ትልልቅ ታምራትን የገለጸበት ቀን ነው። ሆሳዕና ለሕማማት መግቢያ ዋዜማ ነው። እንግዲህ በዚህ ዕለት ሆሳዕና በአርያም፣ ሆሳዕና ለወልደ ዳዊት፣ ዕለተ ሆሳዕናሁ አርአየ እያሉ ሕፃናት፣ ሽማግሌዎች፣ ደንጋዮች ሳይቀሩ አምላካችን መድኃኒታችን ኢየሱስ ክርስቶስን ያመሰገኑበት ታላቅ በዓል ስለሆነ እንኳን በሰላም በፍቅር አደረሳችሁ። እንደኔና እንደናንተ መድረስ ያልቻሉ በሐዘን ውስጥ ያሉ በጭንቀት ውስጥ ያሉትን እግዚአብሔር በቸርነቱ የፍቅር ባለቤት ቸርነቱን ምሕረቱን ያብዛላቸው። እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ በአህያ ውርንጭላ ላይ ተቀምጦ ኢየሩሳሌም የገባበት ታላቅ በዓል ነው። ኢየሩሳሌም የገባበት በክብር ወደ ኢየሩሳሌም የገባበት ቀን ነው። በነገው ዕለት እንግዲህ ሕፃናት ዘንባባ ይዘው ያመሰግኑበት፣ ወይራም ይላል ተምርም ይላል፣ ይህንን ይዘው ያመሰግኑበት ሆሳዕና በአርያም እያሉ በሽማግሌዎችና በሕፃናት አንደበት በድንጋዮችም ልሳን ሳይቀር የተመሰገነበት ቀን ነው። በነገው ዕለት ወደ ቅድስት ሀገር ኢየሩሳሌም በክብር የገባበት ቀን ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ እንኳን አደረሳችሁ መንፈሳዊ ልጆች። በእውነት ክርስቲያን መሆን ያስደስታል እኮ፣ ክርስቲያን መሆን ያስደስታል። የድንግል ማርያም ልጅ መሆን ያስደስታል። የእግዚአብሔር ልጅ መሆን ያስደስታል። ለምን? ይህን ትልልቅ በዓል ስናከብር በደስታ ነው። በደስታ ማለት ነው። በደስታ። ስለዚህ በነገው ዕለት ሆሳዕና በአርያም እያሉ የፍቅር ባለቤት በአህያ ውርንጭላ ላይ ተቀምጦ ኢየሩሳሌም በክብር ሲገባ ሽማግሌዎች፣ ሕፃናት፣ ደንጋዮች ሳይቀሩ ያመሰገኑበት ታላቅ በዓል ነው። ወደ ቅድስት ሀገር ኢየሩሳሌም በክብር ሲገባ ያመሰገኑበት ታላቅ በዓል ነው። እንግዲህ የፍቅር ባለቤት በማቴዎስ ወንጌል ምዕራፍ 21 ቁጥር 1 እስከ 17፣ የቅዱስ ማቴዎስ ወንጌል ምዕራፍ 21 ቁጥር 1 እስከ 17 እንዲህ ይለናል። አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ ማቴዎስ ወንጌል ምዕራፍ 21 ቁጥር 1 እስከ 17 ላይ እንዲህ ይለናል። ወደ ቤተ ፋጌም ሂደው አህያይቱን አገኟት። ሊፈቷትም ሳለ ባለቤቶቹ መጡባቸው፣ አስቆሟቸው። እርሱም ኢየሱስ እንደፈለጋት ነገሯቸው ይለናል። ባለቤቶቹ ይህንን ሲያውቁ ተዋቸው።
ሐዋርያትም የአህያይቱን ውርንጭላ ፈትተው ወደ ኢየሩሳሌም ወሰዱ። አጠገቡም ሲደርሱ ልብሳቸውን በአህያይቱ ውርንጭላ ላይ አንጥፈው ኢየሱስን አስቀመጡት ይለናል። መንፈሳዊ ልጆች ኢየሱስ ክርስቶስን አስቀመጡት ይለናል። እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ የፍቅር ባለቤት በቤተ ፋጌ ሰው ተቀምጦባት የማያውቅ ውርንጭላ እንዲያመጡለት ላካቸው ይለናል። በፊታችሁም ወዳለችው መንደር ሂዱ፣ በዚያን ጊዜም የታሰረችን አህያ ውርንጫም ታገኛላችሁ፣ ከእሷ ጋር ታገኛላችሁ ይላቸዋል። ታገኛላችሁ፣ ፈትታችሁም አምጡልኝ። ማንም አንዳች ቢላችሁ ለጌታ ያስፈልጋዋን በሉ አላቸው። ሐዋርያትን ነው የፍቅር ባለቤት ይህንን ያላቸው ማለት ነው። ስለዚህ የተነገረው ትንቢት ይፈጸም ዘንድ አምላካችን መድኃኒታችን ኢየሱስ ክርስቶስ በነገው ዕለት ሆሳዕና በአርያም እያሉ ሕፃናቱ፣ ሽማግሌዎች፣ ደንጋዮች አንደበት አውጥተው ያመሰገኑበት ቀን ነው። እንግዲህ የፍቅር ባለቤት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ኢየሩሳሌም ሲገባ በክብር በአህያይቱ ላይ ተቀምጦ በክብር ሲገባ ዝንባባ ይዘው አመስግነውታል። ዝንባባ ይዘው ማለት ነው። የሰኔል ዝንጣፊ ይዘው ይለናል። አንድም ወይራ ይዘው ይለናል። አንድም ተምር ይዘው ይለናል። ወንጌል አንድምታ ወንጌል ላይ ማለት ነው። ስለዚህ የፍቅር ባለቤት አምላካችን መድኃኒታችን ኢየሱስ ክርስቶስን ያመሰገኑበት ታላቅ በዓል ነው ማለት ነው። ታላቅ በዓል ነው። እኔና እናንተ ለዚህ ዕለት ደርሰን እንድናመሰግነው የፈቀደልን ስሙ ለዘላለም የተመሰገነ ይሁን። የአምላካችን የመድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም ከፍ ከፍ ይበል። መንፈሳዊ ልጆች መታደል ነው። ክርስቲያን መሆን ያስደስታል። ስለዚህ በዚህ ዕለት በነገው ዕለት በሆሳዕና ዕለት አምላካችን መድኃኒታችን ኢየሱስ ክርስቶስ በክብር ተቀምጦ በአህያይቱ ውርንጫ ላይ ተቀምጦ ወደ ኢየሩሳሌም ሲገባ ልብሳቸውን ያነጥፉለት ነበር ይላል። ልብሳቸውን ያነጥፉለት ነበር። አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ኢየሩሳሌም ሲገባ ልብሳቸውን እያነጠፉ ሕፃናቱ፣ ሽማግሌዎች አንደበታቸውን ከፍተው ሆሳዕና በአርያም እያሉ በእግዚአብሔር ስም የሚመጣ እሱ የተባረከ ነው፣ እሱ ቡሩክ ነው እያሉ የሰኔል ዝንጣፊ ይዘው አመሰገኑት። የወይራ ዛፍ ይዘው ዝንጣፊ ይዘው አመሰገኑት ይለናል። በክብር ወደ ኢየሩሳሌም የገባበት ታላቅ በዓል ነው ማለት ነው። መንፈሳዊ ልጆች እንግዲህ ሆሳዕናን የፍቅር ባለቤት አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ቀን ይለናል የአይሁድ ንጉሥ ሆኖ በክብር ገባ። ከቢታንያ ተነስቶ ደብረ ዘይት ሲደርስ ሐዋርያቱን ነው የሚለን ሁለቱን በቤተፋጌ ሰው ተቀምጦባት የማያውቅ ውርንጭላ እንዲያመጡለት ላካቸው ነው የሚል። ሄዳችሁ ፈትታችሁ አምጡልኝ ያላቸው አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። የላካቸው ደግሞ ሐዋርያትን ነው። ሐዋርያት ተልከው በክብር ሲያመጡለት በኋላም የፍቅር ባለቤት አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ኢየሩሳሌም በክብር ሲገባ ሰዎች የሰኔ ዝንጣፊ ይዘው አመሰገኑት። ሆሳዕና በአርያም በእግዚአብሔር ስም የመጣ እሱ የተባረከ ነው፣ እሱ ምስጉን ነው፣ እሱ ብሩክ ነው እያሉ አመሰገኑት፣ ዘመሩለት ይለናል። እኔና እናንተ ዘምረን አመስግነን ጸልየን በረከት እንድናገኝ እግዚአብሔር አምላክ ይፍቀድልን። መንፈሳዊ ልጆች እንግዲህ ለምን ዝንባባ ያዙ የሚለውን ምሳሌ እንይ። ሌላስ ዛፍ ጠፋ ወይ? ለምን ሰኔልን መረጡት ብንል እንዲመርጡት የፈቀደላቸው አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። እግዚአብሔር ነው የፈቀደላቸው። እንግዲህ ይህንን ድምፅ የምትሰሙ ሁሉ ሰው ሊጠይቃችሁ ይችላል። ለምን ዝንባባ ያዙ ብሎ ሰው ቢጠይቃችሁ ዝንባባ እሾሃም ነው ይለናል። አዎ አንተም የኃይል የድል ምልክት አለህ ሲሉ፣ በሌላም በኩል ዝንባባ እሳት ለብልቦ ይተዋዋል እንጂ አይበላውም፣ አንተም ባህሪህ አይመረመርም ሲሉ፣ አንድም ዝንባባ ረጅም ልዑል ነው፣ አንተም የባህሪ ልዑል ነህ ሲሉ ዝንባባ ይዘው ተቀብለውታል ይለናል። ሁለተኛው የተምር ዛፍ ዝንጣፊ ነው ቢሉ ይለናል። ተምር ፍሬው አንድ ነው፣ አንተም ባህሪህ አንድ ነው ሲሉ፣ አንድም ተምር ልዑል ረጅም ነው፣ አንተም ልዑለ ባህሪህ ነህ ሲሉ፣ አንድም የተምር ፍሬው በእሾህ የተከበበ ነው፣ በቀላሉ መለቀም አይቻልም፣ መልቀም አይቻልም። አንተም ምስጢርህ አንተ ያንተም ምስጢር አንተ ካልገለጥከው አይመረመርም ሲሉ አመሰገኑት ይለናል። አንድም የወይራ ዛፍ ዝንጣፌ ቢሉ ይለናል። ወይራ ጽኑ ነው፣ ጠንካራ ነው፣ አንተም ጽኑ ባህሪህ ነህ ሲሉ፣ አንድም ወይራ ለመስዋዕት ይሆናል፣ አንተም መስዋዕት ትሆናለህ ሲሉ፣ አንድም መስዋዕት ትሆናለህ ሲሉ፣ እንግዲህ የፍቅር ባለቤት በዕለተ ዓርብ ስጋውን ቆርሶ ክቡር ደሙን አፍስሶ ሰጥቶናልና ሳይሰስት መስዋዕት ሆኗል ስለኛ ማለት ነው። አንድም ወይራ ዘይቱ ለመብራት ይሆናል፣ አንተም የዓለም ብርሃን ነህ ሲሉ ይህንን ይዘው እያመሰገኑ ተቀበሉት ይለናል። እንግዲህ ልብሳቸውን ማንጠፋቸው እንኳን አንተ የተቀመጥክባት አህያ እንኳን መሬት መርገጥ አይገባትም ሲሉ፣ እንግዲህ አይደለም አምላካችን መድኃኒታችን ኢየሱስ ክርስቶስን ይቅርና አምላካችን መድኃኒታችን ኢየሱስ ክርስቶስ ለክብር የመረጣት አህያይቱን እንኳን መሬት አይነካትም ብለው አፈር መንካት የለባትም ብለው ልብሳቸውን አንጥፈውለታል ማለት ነው። ይህን ያነጠፉበት ደግሞ ለምን ልብሳቸውን አነጠፉ ብሎ ሰው ቢጠይቃችሁ እንኳን አንተ የተቀመጥክባት አህያ እንኳን መሬት መርገጥ አይገባትም ሲሉ ልብሳቸውን አንጥፈውለታል ይለናል። እነዚያ ያላመኑ አይሁድ ለተቀመጠባት አህያ ይህንን ያህል ክብር ከሰጡ በድንግልና ጸንሳ ለወለደችው እመቤታችን ቅድስት ድንግል ማርያም ምን ያህል ማክበር እንዳለብን፣ ምን ያህል ከፍ ከፍ ማድረግ እንዳለብን ቅድስት ቤተክርስቲያን ታስተምረናለች ማለት ነው። እና ትልቁ ምስጢር ይሄ ነው። በመላው ዓለም የምትገኙ የመንፈስ ቅዱስ ልጆች እንግዲህ ሆሳዕና በደንብ ቅድስት ቤተክርስቲያን በነገው ዕለት ቅዱስ ያሬድ በጾመ ድጓው፣ ቅድስት ቤተክርስቲያን በወንጌል ተነስታ ለምእመናኖች ለቤተ ክርስቲያን ልጆች በደንብ ቅድስት ቤተክርስቲያን ታስተምራለች ማለት ነው። የቅዱስ ማቴዎስ ወንጌል ምዕራፍ 21 ቁጥር 1 እስከ 17 ስታነቡ ታገኙታላችሁ ማለት ነው። መንፈሳዊ ልጆች እንግዲህ ነገ እንደሚታወቀው የሆሳዕና በዓል ነው። የሕማማት ዋዜማ ነው። እስከ 6 ሰዓት ነው ይፍቱ የሚባል። ከ6 ሰዓት በኋላ ይፍቱኝ አይባልም። ይህንን ድምፅ የምትሰሙ ሁሉ መንፈሳዊ ልጆች፣ ስለዚህ ቀጥታ ከጸሎት እንደጨረስ ከ4 ሰዓት በኋላ ቀጥታ የንስሐ ጸሎት በሁሉ group አስተላልፋለሁ። እያዳመጣችሁ ይፍቱኝ እንድትሉ ማለት ነው። የሳምንቱን ማለት ነው። የሳምንቱን ይፍቱኝ እንድትሉ ማለት ነው። ከ6 ሰዓት በኋላ ይፍቱኝ አይባልም፣ ቡራኬ አይሰጥም። የቤተ ክርስቲያኒቱ አስተምሮ ማለት ነው። ስለዚህ ይህንን ስለምናደርግ እንደምንም ብላችሁ በጣም ጊዜ ያጣችሁ ማዳመጥ ያልቻላችሁ እስከ 9 ሰዓት ድረስ ማለት ነው ይፍቱኝ እንድትሉ፣ ከቻላችሁ ግን እስከ 6 ሰዓት ባለው ይፍቱኝ እንድትሉ የንስሐ ጸሎት አድርግላችሁ በዚሁ አጋጣሚ መልእክት አስተላልፋለሁ። ሌላው ብዙ ሰዎች በሕማማት የሚጸለዩ የማይጸለዩ ጸሎት ብለዋችሁ እንዳትወዛገቡ ነው። እንግዲህ ዋናው በሕማማት ነገም አስተምራችኋለሁ በዚህ ርዕስ አንዳንድ ቀንም ስለማስተምራችሁ በሱባኤ ሰዓት ምን ማድረግ እንዳለባችሁ ማለት ነው። እንግዲህ ትልቁ ነገር ስራ ስለሚበዛባችሁ እናንተ በዚህ ሳምንት ከነገ ጀምሮ የክርስቶስን ሞቱን፣ ስቅላቱን፣ ግርፋቱን 6666 ጊዜ መገረፉን ያንን እያሰብነን ኤሎሄ ኤሎሄ እያለን ላማ ሰበቅታን እያለን ማረን እያለን አምላኬ አምላኬ እያለን የክርስቶስን ሞቱን ስቅላቱን የምናስብበት ማለት ድርሳነ ማህያዊ የክርስቶስን ሕማማት የሚናገር መጽሐፍ የምንጸልይበት ሳምንት ነው። ትልቁ ነገር ሌላውን መጸለይ ኃጢአት ሆኖ አይደለም፣ ግን በበለጠ ይህንን ሳምንት የክርስቶስን ሞቱን ስቅላቱን የሚያስታውሱ ጸሎቶች እንድንጸልይ ቤተክርስቲያን ታስተምረናለች። ያኛውን መጸለይ ኃጢአት ሆኖ አይደለም፣ ግን በይበልጥ የክርስቶስን ሞቱን ስቅላቱን የምናስብበትን ጸሎት እንድንጸልይ ቤተክርስቲያን ታስተምረናለች። ስለዚህ ነገ መልእክቱን ስለማስተላለፍ እሱነን ነገ ማስተላለፍ እችላለሁ ወደ ማታ አካባቢ። ነገ ግን የንስሐ ጸሎት ከ4 ሰዓት በኋላ sharp የንስሐ ጸሎት በየግሩፑ እለቃለሁ። ገብታችሁ ይፍቱ እንድትሉ በዚሁ አጋጣሚ አደራ እላለሁ። እግዚአብሔር ይባርካችሁ። በእውቀት ባለእውቀት የሰራችሁትን ማይሰራ ኃጢአት እግዚአብሔር ይፍታ። መንፈሳዊ ልጆች።
አሜን አሜን። ይሁን ይደረግልን። አባታችን ቃለ ሕይወትን ቃለ በረከትን ያሰማልን፣ በቤቱ ያጽናልን፣ በእድሜና በጸጋ ያቆይልን። ውድ አግዛ አዲስ ዓለም በዓታ ማርያም ወቅድስት አርሴማ የበረከት ስራና የጽዋ ማህበርተኞች እህቶቼ፣ ወንድሞቼ እንዲሁም የአግዛ ሚዲያ አባላት በሙሉ እንኳን ጌታችን መድኃኒታችን የኢየሱስ ክርስቶስ ሆሳዕና በዓል በሰላም አደረሳችሁ። እንኳን አብሮ አደረሰን። ውድ እህት ወንድሞቻችን ሆሳዕና በዓል ግብረ ሕማማት ከሰኞ ጀምሮ ያው እሁድ ሆሳዕና ነው። ነገ ከሰኞ ጀምሮ ግብረ ሕማማትን እናከብራለን ማለት ነው። ግብረ ሕማማት ደግሞ በጸሎት በንስሐ እግዚአብሔርን እልህ እያለን እየተማጸንን እንድናሳልፍ አባታችን አስተምሮናል ማለት ነው። እንደተማርነው ደግሞ በተግባር እንድንውል እግዚአብሔር ይርዳን። እህታችን የማህበሩ አባላት ከአባላት አንዷ ወለተ ጻድቅ ስለ ገብረ ሕማማት ወይም ሆሳዕና አንድ ጽሑፍ አላት። የእሷን ጽሑፍ ተከታትለን እንመለሳለን። መልካም ቆይታ እንድትከታተሉን በትህትና እጠይቃለሁ።
በዓለ ሆሳዕና። ቅድስት ቤተ ክርስቲያን ከሆሳዕና ጀምሮ እስከ ጰራቅሊጦስ ድረስ ያሉ አበይት በዓላትን ሁለት ጊዜ ታከብራለች። በእነዚህም መሰረት አንደኛው ጥንተ በዓል ሲሆን ጥንተ በዓል ማለት በዓሉ ተአምሩ የማዳን ስራው የተፈጸመበት የመጀመሪያው ቀን ማለት ነው። ሁለተኛ ደግሞ የቀመር በዓል ይሰኛል። መሰረቱ የቅዱሳን ሐዋርያት ቅኖናና የአባቶቻችን የዲሜጥሮስ መንፈሳዊ ቀመር ነው። ስለሆነም ዓለም ከተፈጠረ በ5534 ዓመት የዛሬ 1978 ዓመት በዛሬዋ ዕለት ዕለተ እሁድ ስም አጠራሩ ከፍ ከፍ ይበልና መድኃኒታችን ኢየሱስ ክርስቶስ በፍጹም ትሕትና በአህያዋና በውርንጭላዋ ጀርባ ላይ ተቀምጦ ወደ ኢየሩሳሌም ቤተ መቅደስ ገብቷል። ታላቅ የምስጋና መስዋዕትም ከመላእክት፣ ከሐዋርያት፣ ከሕፃናት፣ ከአረጋውያን፣ ከፀሐይ፣ ከጨረቃ፣ ከከዋክብት፣ ከቢታንያ ድንጋዮች በአጠቃላይ ከፈጠረው ፍጥረት ሁሉ ቀርቦለታል። ጌትነቱንም በገሃድ ገልጧል። ከበዓሉ በረከት ይክፈለን፣ እኛንም ለጣዕመ ምስጋናው የተዘጋጅን ያድርገን፣ አሜን። አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ። አንቺ የኢየሩሳሌም ልጅ ሆይ እልል በይ። እነሆ ንጉሥሽ ጻድቅና ዳኝ ነው፣ ትሑትም ሆኖ በአህያም በአህያይቱ ግልገል በውርንጭላይቱ ላይ ተቀምጦ ወደ አንቺ ይመጣል። ትንቢተ ዘካርያስ ምዕራፍ 9 ከቁጥር 9። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን። መስቀል ላይ ያየሁት ፍቅር፣ መስቀል ላይ ያየሁት ፍቅር ይቀሰቅሰኛል ለስሙ እንድዘምር፣ ይቀሰቅሰኛል ለስሙ እንድዘምር። ፊቱን እየጸፉት እየተንገላታ እየተንገላታ በጦር እየወጉት ይሰጣል ይቅርታ፣ ይሰጣል ይቅርታ። እነርሱ የጠሉት እርሱ ይወዳቸዋል፣ እርሱ ይወዳቸዋል። አስረው ሲጎትቱት ይከተላቸዋል፣ ይከተላቸዋል። መስቀል ላይ ያየሁት ፍቅር፣ መስቀል ላይ ያየሁት ፍቅር ይቀሰቅሰኛል ለስሙ እንድዘምር፣ ይቀሰቅሰኛል ለስሙ እንድዘምር። ጻድቁን ኃጥእ ነው እውነቱን ሐሰት፣ እውነቱን ሐሰት እያሉ ሲጮሁ ይሰቀል ይሙት፣ ይሰቀል ይሙት እየመረመረው ፍጡር ፈጣሪን፣ ፍጡር ፈጣሪን ክርስቶስን አስሮ ፈታው በርባንን፣ ፈታው በርባንን።
መስቀል ላይ ያየሁት ፍቅር፣ መስቀል ላይ ያየሁት ፍቅር ይቀሰቅሰኛል ለስሙ እንድዘምር፣ ይቀሰቅሰኛል ለስሙ እንድዘምር። መስቀል ላይ ያየሁት ፍቅር፣ መስቀል ላይ ያየሁት ፍቅር ይቀሰቅሰኛል ለስሙ እንድዘምር፣ ይቀሰቅሰኛል ለስሙ እንድዘምር። ጻድቁን ኃጥእ ነው እውነቱን ሐሰት፣ እውነቱን ሐሰት እያሉ ሲጮሁ ይሰቀል ይሙት፣ ይሰቀል ይሙት እየመረመረው ፍጡር ፈጣሪን፣ ፍጡር ፈጣሪን ክርስቶስን አስሮ ፈታው በርባንን፣ ፈታው በርባንን። መስቀል ላይ ያየሁት ፍቅር፣ መስቀል ላይ ያየሁት ፍቅር ይቀሰቅሰኛል ለስሙ እንድዘምር፣ ይቀሰቅሰኛል ለስሙ እንድዘምር። መስቀል ላይ ያየሁት ፍቅር፣ መስቀል ላይ ያየሁት ፍቅር ይቀሰቅሰኛል ለስሙ እንድዘምር፣ ይቀሰቅሰኛል ለስሙ እንድዘምር። ፊቱን እየጸፉት እየተንገላታ እየተንገላታ በጦር እየወጉት ይሰጣል ይቅርታ፣ ይሰጣል ይቅርታ። እነርሱ የጠሉት እርሱ ይወዳቸዋል፣ እርሱ ይወዳቸዋል። አስረው ሲጎትቱት ይከተላቸዋል፣ ይከተላቸዋል። መስቀል ላይ ያየሁት ፍቅር፣ መስቀል ላይ ያየሁት ፍቅር ይቀሰቅሰኛል ለስሙ እንድዘምር፣ ይቀሰቅሰኛል ለስሙ እንድዘምር። ጻድቁን ኃጥእ ነው እውነቱን ሐሰት፣ እውነቱን ሐሰት እያሉ ሲጮሁ ይሰቀል ይሙት፣ ይሰቀል ይሙት እየመረመረው ፍጡር ፈጣሪን፣ ፍጡር ፈጣሪን ክርስቶስን አስሮ ፈታው በርባንን፣ ፈታው በርባንን። መስቀል ላይ ያየሁት ፍቅር፣ መስቀል ላይ ያየሁት ፍቅር ይቀሰቅሰኛል ለስሙ እንድዘምር፣ ይቀሰቅሰኛል ለስሙ እንድዘምር።